ረጅም ጊዜ አይደለም፣ ቅርብ ጊዜም አይደለም። አንድ ቀን ጠዋት ላይ የ tribulation ሰዓቱ አሁን ነው፣ ቀርቧል አለኝ ጌታ። ደንግጬ ተነሳሁ። ራሱ tribulation የሚለው ቃል ምን እንደሆነ እንኳን ለጊዜው ጠፋኝ። አሁን ዓለም ከችግር ወደ ችግር የምትሄድበት ጊዜ ነው። ጊዜው እንቅልፍ የሚነሳ ጊዜ ነው። ለምን? ልንጸልይበት። ኢየሱስ እየመጣ ነው። ማራናታ፣ አሜን። ኢየሱስ ይመጣል። ይህ ነው ያስክልኝ።
አዎ።
ይህ አሰማኝ። የሚመለሰው ሙሽራ በዙፋኑ ላይ ያለና በፊቱ ልውደቅ። በእውነት ኢየሱስ ይመጣል። ትንሽ ሰንብቷል። እስራኤል ሀገር ሄጄ ነበር። አንዳንድ ቦታዎች ጎበኘሁ። ያም ቦታ የጎበኘሁት ኢየሱስ ክርስቶስ ያስተማርበት፣ ዮሐንስ ወንጌልን የሰበክበት፣ አጋንንት ያስወጣበት፣ በሽተኞችን የፈወሰበት ቦታ ነው። እና ስለ ማርያም መግደላዊት እንላታለን እኛ። ማርያም መግደላዊት፣ መግደላዊት ማለት የአባቷ ስም የቤተሰቧ ስም ይመስለናል፣ ግን አይደለም። የሰፈሯን ያደገችበት ሰፈር ነው። እኛ ማርያም መግደላዊት እንላለን፣ እነሱ ግን ሚግዳል፣ የሚግዳሏ ማርያም ማለት ነው። ይቺ ሰው ያደረገችው ነገር ነው ይሄ መዝሙር የሚናገረው። ሰባት አጋንንት አስወጥቶትላታል። እና አንድ ጊዜ ስምዖን በሚባል አሕዛብ ነው፣ ለፈሪሳውያን በጣም ቅርብ የሆነ ሰው ነው። እራት ጋበዘው ጌታ ኢየሱስ ነው። እዛ ግብዣ ላይ ተገኝቶ ፈሪሳውያኖች አሉ፣ የአይሁድ ኦርቶዶክስ አሕዛቦች አሉ፣ tax collector ኦች አሉ፣ ሌባው ይሁዳም አለ፣ የጌታ ኢየሱስ ክርስቶስ የአገልግሎቱ ገንዘብ ያዥ። እና ሁሉም አንድ ጊዜ በሩ ሲከፈት ማርያም መግደላዊት ነች የገባችው። እና ይሄ ሽቶ ተሸጦ ለብዙ ድሆች እኮ ይሆን ነበር አሉ። ይሁዳ እንዳውም ሲናገር መጽሐፍ ቅዱስ ለድሆች ተገዶ ሳይሆን ሌባ ስለነበር ነው ይለዋል። እና ይቺ ሰው ውድ የሆነ ሽቶ ይዛለች። የአልባስጥሮስ ሽቶ። አልባስጥሮስ ብልቃጡ ነው፣ ሽቶ ግን ናርዶስ ነው። እና ይሄ ሽቶ ውድ 50,000 የአሜሪካ ዶላር ያወጣል ይሉታል ብዙ ሰዎች። በዛ ሁሉ ሰው አለፈች ሄደችና ይህን ሽቶ ሰበረችው፣ ከፈተችው አይልም መጽሐፍ ቅዱስ። ልብ በሉና ስሙኝ።
ሰበረችው። ከዛ ከሰበረችው በኋላ ከፀጉሩ ጀምራ ራስ እግሩ ጥፍር ድረስ ቀባችው። ስትቀባው ስምዖን ምን ብሎ ነበር? ይችን ሴት ማን መሆኗን ቢያውቅ እኳ እያለ ነበር የሚተቻት። እርግጥ ነው። ወዲያውኑ ሐሜታቸውን ቀየሩና አየህ ሽቶ ሲሸት፣ አያችሁ ይሄ ሽቶ ሲሸት ተባባሉ። ጌታ ኢየሱስም አንድ ነገር ተናገረ። ይህን ልል ፈልጌ ነው። ተዋት፣ አታድክሟት፣ ለመቃብሬ እንዲሆነኝ አዘጋጀችው አለ። ብዙዎቻችን ቅባት እንፈልጋለን። ቅባት ወደኛ የሚመጣው ሊገለን ነው። ይህ ማወቅ አለብን። ለመቃብሬ ልታዘጋጀኝ ነው ሲል እኛም ሞተን ተቀብረን ነው የምንነሳው። ሌላው አምልኮ የሚጠይቀው ነገር የተሰበረ ሕይወት ነው። ለዚህ ነው የሰበረችው፣ ብልቃጡን አልከፈተችው። የተሰበረ ነገር ተመልሶ ዕቃ አይሆንም። መጣችና ስትሰብረው ላዩ ላይ እኔ ላንተ የተሰበርኩ ነኝ፣ ካሁን በኋላ ለሌላ አልሆንም ማለቷ ነው። አምልኮ የሞተ ሰው ሕይወት ውጤት ነው። የሞተ ሰው፣ ይቺ ሰው በሚያሟት ሰው ፊት አላፈረችም። ቀጥ ብላ ሄዳ አፈሰሰችው ላይ ለዋል። አምልኮ ከሐሜታ በላይ ነው። ምንም ይበሏችሁ፣ ማንም ማንም ምንም ይበላችሁ ታመልኩታላችሁ። ውለታው ትልቅ ነው። ሰባት አጋንንት ማስወጣት ማለት ቀላል አይደለም። እንዲህ ደግሞ ተናገረላት ጌታ ኢየሱስ። እሷ ያደረገችው በዓለም ወንጌል እስከሚሰበክ ሁሉ ስሟ ይነሳል፣ ይጠራል። እንዴት አይነት ትልቅ አባባል ነው! ጌታ የተባረከ ይሁን። የምንጠብቀው ሙሽራ በዙፋኑ ላይ ያለና በፊቱ ልውደቅ ልስገድለት፣ የአልባስጥሮስ ሽቶዬን ይዤለት ጣፋጭ መስዋዕት ይዤለት። ዝና በምድር ያወራል፣ ስሙም ኢየሱስ ይባላል። ለስምዖን ቤት እንግዳ ዛሬም እኔ ነኝ ባለዕዳ። ውዱን ሽቶ ገዝቼ እሱ ባለበት ገብቼ በኢየሱስ እግር ላይ ላፈሰው፣ ያዳነኝ ጌታዬ እሱ ነው። ኢየሱስ የሚባል ሙሽራ በዙፋኑ ላይ ያለና በፊቱ ልውደቅ ልስገድለት፣ የአልባስጥሮስ ሽቶ ይዤለት ጣፋጭ መስዋዕት ይዤለት። እግሩን በእምባዬ ልጠበው፣ በፀጉሬም ደግሞ ላብሰው፣ ሽቶዬ ይልከፍከፍ በእግሩ ላይ፣ ጌታ ነው እሱ በእኔ ላይ። ኢየሱስ የሚባል ሙሽራ በዙፋኑ ላይ ያለና በፊቱ ልውደቅ ልስገድለት፣ የናርዶስ ሽቶዬን ይዤለት ጣፋጭ መስዋዕት ይዤለት። የሚመለሰው ሙሽራ በዙፋኑ ላይ ያለና በፊቱ ልውደቅ ልስገድለት፣ ስትሮሽት ይዤለት ጣፋጭ መስዋዕት ይዤለት። ጌታ ኢየሱስ ይባርካችሁ። እዚህ ከጀርባ የምታዩቸው ሰዎች ሸዋ ነይ እስኪ ወደ እኔ፣ ሸዋን ከባለቤቷ ጋር። ጌታ የተባረከ ይሁን። አጠገቤ የቆመችው ሰው ዝም ብላ ሴት አይደለችም፣ ወይም ዝም ብላ ሰው አይደለችም። የተዋወቅነው የዛሬ 6 ወር ገደማ ነው እና እንደዚህ ታመህ እያየሁ ዝም ማለት አልችልም። ሽንጧን ገትራ ነው ይህን ስራ የሰራችው ከሶስት ጓደኞቿ ጋር ሆና።